ፍቅር አዎ ልጅ አለን። አሁን 1 አመት ከ6 ወሯ ነው።
እንኳንም ኖሯችሁ አላህ ያሳድግላችሁ፣ አላህ ለቁም ነገር ያብቃላችሁ። ደግሞ እንዴት አባቷ እንዴት እንደምታምር የኔ ውድ የኔ እናት የኔ ውድ ነገር እድግ በይ፣ ለቁም ነገር ያብቃሽ። ለእናትሽ እድግ በይላት፣ ለአባትሽም እድግ በይላቸው እና ውለታቸው ከፋይም ያደርግሽ የኔ ውድ ነገር። እንዴት አባቷ እንዴት እንደምታሳሳ የቤተሰብ የምሬ ነው ብላችሁ። ሰላም ሰላም ቤተሰብ እንዴት ናችሁልኝ? እንዴት አደራችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ማታ እንግዲህ ፉአድ በመጣበት ቪዲዮ እውነት ለመናገር እኔ ሰውነቴ ዝለዋል እላችኋለሁ። ማለት የዛለው ለምንድን ነው ልጅ ስላመጣ ወይም አይደለም። ልጅ በልጅነት ነው። ልጅ የአላህ ስጦታ ነው። ብዙ ሰው መውለድ ፈልጎ ልጅ ያጣለ፣ መሀነሽ መውለድ አትችይም ተብላ ስንቱ በየሆስፒታሉ የሚንከራተቱ ብዙዎቹ አሉ። ያ ሳይሆን ማልቀሱን ለምንድን ነው የሚያለቅሰው? እኛ ልጅ ስላላችሁ ለልጅ እስከዛሬ ድረስ ደብቀናችሁ ነበር። ህይወታችን እንደዚህ አይደለም። እኛ ያሳየናችሁ ሌላ ነው፣ እናንተ የምታውቁት ሌላ ነው፣ እኛ ያለንበትን ሌላ ነው ብለህ ከሆነ ይሄ ተሳስተሃል። ማንም በማንም ህይወት የሚመለከተው የለም። መብታችሁ ነው። የፈለጋችሁትን የግል ህይወታችሁን ወደ ሚዲያ አምጥታችሁ ይፋ ማድረግ አለባችሁ ብዬም አላስብም። ግዴታችሁ አይደለም። ገባችሁ አይደለ? አህምቼ ህዝብን የማያበላሽ ነገር አምጥታችሁ እያስተላልፋችሁ ከሆነ ያን ያክል ይሄ የሚያስለቅስ ነገር አይደለም። ግን አደራችሁ፣ አደራ፣ አደራ፣ አደራ የሆነ ነገር በመሀላችን ተፈጥሯል፣ እንደዚህ ብለናል፣ ተለያይተናል፣ ከዚህ በኋላ አንገናኝም፣ እንደዚህ አይነት ተልካሻ ወሬ ይዛችሁብን ብቻና ብቻ እንድትመጡ አንፈልግም። እኔ እውነት ለመናገር ቤተሰብ እኔ ሲያለቅስ ወይም ደግሞ አወራሩ ከተረዳችሁት ስለ ልጅ ብቻ አይደለም እያወራ ያለው። ልጅ አለን እንደዚህ ብለን እንደዚህ ፍቅርን ማንም እንዲነካብኝ አልፈልግም፣ ማንም እንዲናገርብኝ አልፈልግም፣ እንድትሸማቀቅ አልፈልግም፣ እሷን ማጣት አልፈልግም እያለ ነበረና እውነት ለመናገር እኔ እዚች ጋር አንድች ነገር ተከስቷል ብላችሁ እንድትመጣ እኔ አልፈልግም። በበኩሌ ቤተሰብ ይሆናል አይደለ ሰውነቴ ውርር ነው ያደረገኝ። ውርር ያደረግም ምን ተፈጥሮ ነው በመሀላቸው ምን ተከስቶ ነው የሚለው ነገር እና ሰሞኑ እኔ ሰምቻለሁ አንዳንድ ነገራቶች እንደተፈጠረ። የዛ ቀን ራሱ ደንግጫለሁ ቤተሰብ፣ እኔ አልዋሻችሁ፣ ወላሂ አልዋሻችሁ፣ ደንግጫለሁ። በጣም ነው ደነገጥኩኝ። ግን ብደነግጥም የሆነ ትንሽ እየቆየው እየቆየው ይመጣሉ፣ በዚህ ሰሞን ቪዲዮ ይሰራል እንደዚህ ምናምን ተብያለሁ። ግን እንደዚህ አይነት ታሪክ እንደሚመጣ አላቅም። አሁንም ቢሆን ስለ ልጅቷን መምጣት ስለደበቃችሁ ወይም የሆነ ነገር እሱ የግል ጉዳይ ነው። ስለዚህ ነገር ሳይሆን ይሄን የሚያሳስብ ነገር አይደለም። ይኑራችሁ። ለምን አንድ ልጅ ቀርቶ ለምን 10 አይኖራችሁ? ልጆቻችሁ የምታሳድጉ እናንተ ናችሁ። ግዴታ ህፃናቶችን ማሳወቅ ለህዝብ ዋጋ የለውም። ማሳወቅም አለባችሁ ብዬ አላስብም። ግዴታችሁም አይደለም። ገባችሁ አይደለም? እና ይሄ ነው። ሌላ ነገር ፈጥራችሁ እንዳትመጡ። ማለት የሆነ ተጣልተናል፣ ተለያይተናል፣ ይሄ የሰው አሉባልታ ምናምን በዛ በዛ ነገር እኛ አንፈልግም። ሰላማችሁ ነው የምንፈልገው። ስትጠፉ ብዙ ሰው ተጨንቋል። አሁንም ደግሞ አልቅሶ ሲመጣ እኔ ሰውነት ይዝለዋል። ቤተሰብ የምሬ ነው የምላቸው። አንድ ሰው ቁጭ ብሎ በተለይ ወንድ ልጅ ቁጭ ብሎ ሲያለቅስ እኔ አላቅም ይሆናል አይደል? ሆድ ቡቡት ስትሆኑ በጣም ይከብዳል። ቪዲዮ በመጀመሪያ ጀምሬ እስከ መጨረሻ ሳየው እኔ አልቅሻለሁ፣ አልዋሻችሁም እንዴ። እንደውም ትንሽ አዝኖ ነበር አይደል? አዎ የዛኔ ልሰግድ ገብቼ በቃ ቁጭ ብዬ ፎቶ ሳይ እንደ ልጃቸው ብዬ ገባሁኝ ማለት ነው። ስገባ እስከ መጨረሻ ሳይ በቃ ለቅሶ ስለሆነ ቁጭ አልኩኝ እስከ መጨረሻ ድረስ ሰውነቴ ሁሉ ተያያዘ እላችኋለሁ። ማልቀሱ ነው እንጂ ስለ ልጅ ስላወራ አይደለም። በቃ እያለቀሰ ስለነበረ ምን ተፈጥሯል፣ ምን ሊካሄድ፣ ምን ሊመጣብን ነው በማለት እና በሰላም ኑልን። እየተጨቃጨቃችሁም ቢሆን ስትፈላለጡም ቢሆን ስትደባደቡም ስትለቃቀሱም ነው ስትጨቃጨቁም እኛ ፈርዶብናል። እንግዲህ እንደዛ ነው፣ ችግር የለብንም እኛ እንደዚህ ከምትጠፉና በቀጣይ ደግሞ ፍቅርን ይዟት እንደሚመጣ ተስፋ አደርጋለሁ። ይዟት ይመጣል። ሲጀመር ለምን የማታው ቪዲዮ ተቋርጧል። ፍቅር ግን አልሸረተችውም። እሷ ጋር ካያችሁት እንትና የተንቢም ደግሞ ያው ቻናሉ አልተስተካከለም። እስከ 2 ወር ወይም ደግሞ አንድ ወር ላትመጣ ትችላለች። ወይም ምን እያለች ነበረ መሰላችሁ? ሌላ አዲስ ቻናል ከፍታ ትመጣለች። ደጋፊዎቿ ወይም ደግሞ የምትወዳትን ልጆች subscribe አድርጓት ስትል ነበረ ማለት ነው። እና ቻናሉ ምን ሆኖ አልቆ ቻናሉ እኮ አለ። አሁን እኔ ሰው ከሰረቃች ስሙ ይቀየራል። በነገራችን ላይ ገባችሁ? ቻናሉ ማለት ነው። እና ስሙ ይቀየራል። ስሙ ደግሞ አልተቀየረም እዚህ ጋር።
ስለዚህ እኔ ቻናልዋ ተሰርቋል ወይም የሆነ ነገር ይሆናል ብዬም አላስብም። አንድ ወር 2 ወር ማለቷም አልገባኝም። ብቻ ሰላማችሁ ነው የምንፈልገው። ቻናል ቢጠፋ ወይም ደግሞ ቻናል ቢሰረቅ ሌላ ቻናል ይከፈታል። ስለዚህ አርፋችሁ ልጃችሁን አሳድጉ። ይሄ ተፈጠረ፣ በዚህ ወጣ፣ በዚህ ገባ፣ እንደዚህ ያለ እኛ እንደዚህ አይነት ነገር አንፈልግም። እኔ በአሁኑ ሰዓት እንደዚህ አይነት ነገር መስማት አልፈልግም። የምሬ ነው የምላችሁ ቤተሰብ። እኔ ሰሞኑ ራሱ ፍቅር እንደዚህ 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 ተነግሮኛል፣ እኔ በሰዓቱ ማለት ነው። እና እንደዚህ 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 ተባልኩኝ ይሆናል አይደለ? ትደነግጣላችሁ። እኔ ባላያችሁስ ባልከታተላችሁስ ነው ያልኩኝ። እኔ comment አልጻፍ እንጂ በየቀኑ እየሄድኩኝ like አድርጌ ቪዲዮቸው አይቼ እወጣለሁ ብዙ ጊዜ ማለት ነው። እና በተለይ ደግሞ prank ሲደራረጉ ምናምን እሱም ሲያደርጋት እሷም ስታደርገው የሆነ እስከ ድብድብ ድረስ ሲደርሱ የለም ቀልዳቸው እና የዛኔ እንደውም እስከ መጨረሻ እስከማያቸው ድረስ አለ እላችኋለሁ ቤተሰብ። እና በሰላም ነውልን። አዎ፣ ከዚህ ውጭ ምንም አንፈልግም። ሌላ ደግሞ ህዝቡም ደግሞ comment ኡን እንዳየሁት እውነት ለመናገር እኔ በጣም ነው ደስ ያለኝ comment ኡ ራሱ ሳየው ማለት ነው። ማንም ምንም እንትን ያለ ነገር የለም። ማንም መብቱ ነው። በነገራችን ላይ ግዴታ እናንተ ራሱ ወልዳችሁ ልጅ ካላችሁ ልጃችሁ ግዴታ ወደ ሚዲያ ማምጣት ሌላኛው ሰው ማሳወቅ የለባችሁም። ግዴታ አይደለም፣ መብታችሁ ነው። ማሳየትን ከፈለጋችሁ ሲጀመር አለማሳየትም አለመናገር ራሱ ይሻላል። ለምን ብዙ ጊዜ ወደ ሚዲያ የወጣ ነገር ምንድን ነው ዘለቄታ የለውም እና የሆነ ነገራቸው ተበላሽቶ ነው የምናገኛቸው። ስለዚህ ይሄ ነገር እንትን አይልም እና በቃ ማንም አልተሳደበ ምንም ምንም አለ። ሲጀመር እንዴት ብሎ ነው ሰው ተጨክኖለት የሚሳደበው? እንዴት ብሎ ነው አፉን አውጥቶ ይሄ ይሄ ነገር ብሎ የሚናገረው? ምንም የተናገረ የለም። እውነት ለመናገር comment ኡ ምንትን ብልም እኔ ያንን ቪዲዮን እያየሁኝ እያዳመጥኩኝ እያለ comment ራሱ እያየሁኝ ነበረ። እውነት ለመናገር በ commentator ኦች ኮርቼባቸዋለሁ እና በቃ አለ አይደለ ሰው የሆነ ነገር እንትን ብሎ ሲመጣ ቅስም ላለመስበር የሆነ ላለመሳደብ እንሞክርና ማናት የተንቤ ራሱ የሆነ ነች ሴት ቤት ትከራየላታላችሁ ምናምን የሆነ የሆነ ነገር ብላ በተናገረችበትን እንግዲህ ሩታን እሱ እሺ፣ በሌላ ጊዜ እመጣበታለሁ፣ ችግር የለውም። ለማንኛውም ሴት በመሆናችን ሁላችንም ሴቶች ነን። አረብ ሀገርም ያለን ጠቅላላ ሴቶች ነን። እዛም ያሉትን ሴት YouTuber ኦች ነው እየተወቀሰ ያለው። ስለዚህ አንድ ባንዳችን አንዲቷ ከፍ አንዲቷ ዝቅ ሳናደርግ አርፈን ተዋደን ወይም ደግሞ ተከባብረን ብንኖር ጥሩ ነው ብዬ አስባለሁ፣ እኔ እንደ ራሴ ማለት ነው። ፍቅርዬም ደግሞ ነይ በሰላም የኔ ውድ፣ በሰላም ነይልን፣ ከልጅሽ ጋር እየተጫወትሽ ከባልሽ ጋር ፈታ እያላችሁ ዘና እያላችሁ እሱን የምናይበት ቀን ቅርብ ያደርግልን። እኔ ከዚህ ውጭ ምንም አይደለም። የምሬ ነው የምላችሁ ቤተሰብ። እኔ እውነት ለመናገር ውስጥ ፈርቶብኛል። ለምን እንደፈራብኝ አላውቅም። አንደኛ ከጅምሩ ጀምሮ እስከ መጨረሻ እያለቀሰ ነበር። ያ ሁሉ ነገር አድርገን አሁን እሺ ይሄ እንዴት ሊፈጠር ይችላል? ምን አይነት ሰይጣን እንደገባ መጨረሻ ላይ አላቅም አለና እንደዛ ሲል ደግሞ በቃ ይሆናል አይደለ አብረው መጥተው ወይም ደግሞ የሆነ መረጃ እስኪሰጡን ድረስ እኔ ራሱ ጨንቆኛል ማለት ነው። በመጨረሻ አደራ ግን እኔ እውነት ለመናገር ተለያየን ወይም ነገር እንደዚህ መስማት አልፈልግም። ባጭሩ እኔ አልፈልግም እውነት ለመናገር እና በጣም ነው የሆነ ቅስማችሁ ስብር የሚለው። እኔ ከፍቶኛል እውነቱን ስነግራችሁ። ለማንኛውም ሰላም ሆኑልኝ።